ቅዱስ ስም አንድ አምላክ አሜን። የተከበራችሁ በዚሁ ጉባኤ በመሳተፍ ላይ የምትገኙት የሰንበት ትምህርት ቤት ወጣቶች ወኪሎች፣ እንደዚሁም ልዩ ልዩ ተሳታፊዎች፣ የተከበራችሁ በውጭ ዓለም የምትገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምእመናን፣ እንደዚሁም የሰንበት ትምህርት ቤት አባላት፣ እንኳን ለታላቁ በዓላችን ለበዓለ መንፈስ ቅዱስ ሁላችሁንም በሰላም አደረሳችሁ አደረሰ።
ይህ በቅዱስ ሲኖዶስ ሀገር አቀፍ የሰንበት ትምህርት ቤት አንድነት እንዲቋቋም በምልዓተ ጉባኤ ተወስኖ በዚህ አይነት በየዓመቱ በዓለ ጰራቅሊጦስን አስመልክቶ ለ3 ቀን ጉባኤ ሲካሄድ ዛሬ 9ኛ ዓመቱ መሆኑ።
ከሁሉ አስቀድሜ እግዚአብሔር አምላካችን በምናገለግልበት ቦታ ስፍራ ሁሉ በሰላም እና በጤና ጠብቆ ዓመቱን አስፈጽሞ በዓለ ጰራቅሊጦስ ምክንያት በማድረግ ለሰንበት ትምህርት ቤቶች ሀገር አቀፍ ዓመታዊ ጉባኤ እንኳን በሰላም እና በጤና አደረሳችሁ አደረሰ ለማለት እወዳለሁ።
ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በተነሳ 50 ቀኑ ባረገ በ10ኛው ቀኑ የሰንበት ትምህርት ቤቶች ማደራጃ መምሪያ ሀገር አቀፍ አንድነት ጠቅላላ ጉባኤ በዚህ ሳምንት እንዲሆን የተወሰነው ስጦታው ብዙ ከሆነው መንፈስ ቅዱስ የማይቋረጥ ጸጋ እንዲያገኙ በማሰብ ነው። አዲስ ትውልድም አሰረ አበው ሐዋርያት ተከትሎ ክርስቶስን የሚገልጽና የሚያስተምር በመሆኑ በየዓመቱ ሀገር አቀፍ የሰንበት ትምህርት ቤቶች አንድነት ጉባኤ በበዓለ ጰራቅሊጦስ እንዲሆን የወሰናችሁት ቅዱሳን አባቶች።
ስለሆነም ቅድስት ቤተክርስቲያናችን ልጆቿን ለአገልግሎት እየጠራች በእምነት የሚጠበቅባቸውን ድርሻ ትሰጣለች።